የጌዴኦ ብሔር ሰው እርስ በርስም ሆነ ከፈጣሪ ጋር እርቅ የሚያወርድበት ባህላዊ ክዋኔ ፋጨም።
ይሄ ሳይጻፍ ለዘመናት የቆየ ነው። እንግዲህ ረጅም ዓመታትን ያስቆጠረ ጉዳዮችንም መልሰው የማዳን ስርዓት ማለት ነው። ማን ነበረ በማን ዘመን አንድ አራት 10 ትውልድ ወደ ኋላ ሄዶ ነው ፋጬ የሚያደርገው። ይሄ ትውልድን የማስቀጠል ስርዓት ነው። ፋጬ ማለት ትውልድ የማስቀጠል ነው።
ይህ ስርዓት በተለያዩ ማህበራዊ መሰረቶች ሲደረግ ቆይቶም ለማጠቃለያ በተዘጋጀው መርሃ ግብር የተገኙት የጌዲዮ ዞን አስተዳዳሪ ዶክተር ዝናቡ ወልደም ብሔሩ ለሀገራዊ ችግሮች መፍቻነት የሚያገለግሉ የዳበረ ባህላዊ ክዋኔዎች ባለቤት እንደሆነ ገልጸው በዞኑ የሚስተዋሉትን የጥላቻ ግንብ ለማፍረስ እየተደረገ ያለውን ባህላዊ እንቅስቃሴን አድንቀዋል።
ይህ ማህበረሰብ የራሱን ችግር ብቻ የሚፈታ ማህበረሰብ ሳይሆን የሌሎችንም ችግር የሚፈታ የራሱ የሆነ ባህላዊ ስርዓት ያለው፣ አንድም ሰው ባልተገባ መንገድ እንዳይበደል የሚፈልግ ማህበረሰብ ነው የጌዲኦ ማህበረሰብ። ዛሬ እጅግ በጣም በጌዲኦ ታሪክ አንፈታቸውም ብለን በጎን አስቀምጠን የቆየነውን፣ ለዘመናት አይፈቱም ብለን የፈራናቸውን በባህላዊ መንገድ መፈታት አለበትን ችግር በጋራ የፈታንበት ቀን ስለሆነ እንኳን ደስ አላችሁ ማለት እፈልጋለሁ።
ከወራት በፊት ተጀምሮ የተጠናቀቀው የእርቅ መርሃ ግብር ለበርካታ ዓመታት ሳይፈቱ የቆዩ ችግሮች በዘላቂነት የተፈቱበት እንደነበር በዲላ ዩኒቨርሲቲ መምህርና ተመራማሪ ፕሮፌሰር ታደሰ ክቤ ተናግረዋል።
ይህን የፋጬ ፕሮግራም የሚጀምር ሰው እየጠበቅን ነበር። ብዙ አባገዳዎች እድሉን አግኝተው ነበር ይህን ነገር ለማስጀመር ማለት ነው። ግን አልተጠቀሙበትም፣ አልጀመሩትም። የኛ አባገዳ ግን አባገዳ ቢፎም እኔ ከሞትኩም እሞታለሁ፣ ይህን ፋጬ አስጀምሬ እንግዲሁን አስታርቄ ምሞትም ከሆነ እሞታለሁ፣ ሌሎቻችሁ ትቀጥላለች ብሎ ጀመረች። ስለዚህ ይህን ሰውዬ ማገዝ ነበረብን። ይህን አባገዳ ማገዝ ነበረብን። አግዘነዋል፣ አበረታተነዋል። በዛ ምክንያት ነው ይሄ ለዛሬ።
በዞኑ ስር የሰደደው ጥላቻ ተነቅሎም እርቅ የወረደበት ስኬታማ መርሃ ግብር በመካሄዱ በእጅጉ መደሰታቸውን የገለጹት ደግሞ የባህሉ የበላይ መሪ አባገዳ ቢፎሚ ዋቆ ናቸው።
እንግዲህ በጣም ደስ ብያለሁ። ለሕዝባችን ፋጬ መደረግ የሚገባቸው ነጥቦችን ለማግኘት ጊዜ ወስደን ነው ጥናት ያደረግነው። ፋጬ መደረግ ያለበት ለትውልዳችን፣ ለአካባቢያችን፣ ለሕዝባችን ምንድን ነው፣ ምን ምን አይነት ጉዳዮች ናቸው የሚለውን ለመለየት ለማግኘት እስከ 4 ወር ቆይተናል። ከዛ በኋላ ደግሞ አካባቢን ላይ ሮሮ እምባውን የጣሉ ሰዎች የሚገኙበትን ቦታና አካባቢውን በመለየት በዚህም እንደዛው የተወሰነ ወራትን ወስደናል። ከዛ በኋላ ግለሰቦቹን ማንነታቸውንና ቦታቸውን ለይተን ካወቅን በኋላ ግለሰባቸው ወደዚህ ግለሰቦችን ጠርተን የማናገር ነገር ነው የጀመርነው። እግዚአብሔር ይመስገን ዝናቡም አቆመ። ህዝቡ ከምንፈልገው ልክ በላይ ተገኝቷል።
የዞኑ ባህልና ቱሪዝም መምሪያ ኃላፊ አቶ ደርቤ ጂኖ በበኩላቸው ይህ ችግር ፈቺ የብሔሩ እሴት ቅርጹንና ይዘቱን ሳይለቅ እንዲቀጥል አስፈላጊው ድጋፍ እንደሚደረግም አስገንዝበዋል።
እነዚህ የተጀመሩ ስራዎችን ማስቀጠል ያስፈልጋል። ይሄ ከባለስልጣናት ወይም ደግሞ ስልጣን ያላቸው ተብሎ ከመንግስት የፖለቲካ ፓርቲዎች ጋር ግንኙነት የለውም። ችግሩንም የሚፈቱት እነሱ ናቸው፣ የሚያውቁትም እነሱ ናቸው። ይሄንን ችግር ደግሞ በሚፈቱበት ጊዜ፣ ድጋፍ በሚፈልጉበት ጊዜ ድጋፋችንን እናደርጋለን።